ጠቅላይ ሚኒስትር ዶክተር አብይ አህመድ እልም ያሉ አንባገነን መሪ ናቸው። ከአንድ ከፍተኛ የመንግስት ባለስልጣን ሾልኮ የወጣ አስደንጋጭ ደብዳቤ። ውድ የሜዳችን ታዳሚዎቻችን አብራችሁን ቆዩ። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከብልጽግና ፓርቲ ከፍተኛ አመራሮችና ከአዲስ አበባ ከተማ አስተዳደር የካቢኔ አባላት ጋር ያደረጉትን ውይይት በሀገሪቱ ብሔራዊ ቴሌቪዥኖች ተመልክተናቸዋል። በእነዚህ ውይይቶችና የጠቅላይ ሚኒስትሩ የሥራ መመሪያ አሰጣጥ ላይ ታዲያ ጠቅላይ ሚኒስትሩ ፊት ለፊት ባለስልጣናቱን ሲጋፈጧቸው፣ ፊት ለፊት እንቅጭ እንቅጯን ሲነግሯቸው ተመልክተናል። እረ እንዳውም የአዲስ አበባ ካቢኔ አባላትን እቤታችሁ ድረስ ባለሀብቶች የሚመላለሱ፣ ለድሃ ሕዝብ የማታስቡ፣ ለድሆች የማትሮጡ፣ በዘር አጥር ታጥራችሁ ነገራችሁ ሁሉ ከኔ ብስ ከኔ ብስ አልወጣ ያለ ብለው ፊት ለፊት ሸንቆጡ ሲያደርጓቸው፣ የድሃውን ማህበረሰብ ሥራ እንዲሰሩና ወርደው ከሕዝብ ጋር እንዲገናኙ፣ የተጀመሩ ፕሮጀክቶችን እየተዟዟሩ እንዲመለከቱ፣ ከኮብራ ወርደው ወደ ፒካፕ እንዲመጡ ትዕዛዝ ሲሰጧቸው ፊት ለፊት ተመልክተናል። ይህ ብቻም አይደለም። ጠቅላይ ሚኒስትሩ ፊታቸው ላይ በሚነበብ ስሜት ለሕዝብ ያላቸውን ተቆርቋሪነት በስሜት ባለስልጣናቱን እየተናገሩ በቁጣ የሥራ መመሪያ ሲሰጡ ተመልክተናቸዋል። ከነዚህ ቪዲዮዎች በኋላ ብዙዎች ጠቅላይ ሚኒስትር ዶክተር አብይ አምባገነን ናቸው፣ ለባለስልጣናቱ ምንም ቁብ አይሰጣቸውም እያሉ ሲተቿቸው ተመለከትን። የሚገርመው ግን እኚሁ ተቺዎች ከዚህ ቀደም ጠቅላይ ሚኒስትሩ ባለስልጣናቱን ዝም አሏቸው እያሉ ሲተቹ ሲያንጓጥጡ የነበሩ ናቸው። እኔ ግን ሰሞንኛውን አቧራ ስመለከት ደራሲና ጋዜጠኛ ሸዋዬ ገላው ከዚህ ቀደም ከአንድ ከፍተኛ የመንግስት ባለስልጣን ሾልኮ የወጣ አስደንጋጭ ደብዳቤ ሲል ያደረሰን ጽሑፍ ትውስ አለችኝና እንዲህ ላደርሳችሁ ወደድኩ። ከአንድ ከፍተኛ የመንግስት ባለስልጣን ሾልኮ የወጣ አስደንጋጭ ደብዳቤ። እንደምናለሽልኝ ውዴ፣ ባንኮክስ እንዴት ናት? እኔ ደህና ነኝም አይደለሁም በሚባልበት ሁኔታ ውስጥ ነው ያለሁት። ይገርማል። አይን ላይን ሳንተያይ እንደ ቀልድ አንድ ዓመት ሞላን። ይሄ ኢትዮጵያ ውስጥ የመጣው ለውጥ የሚባል ነገር ስንቱን ነገር ለወጠው መሰለሽ። ከለውጡ በፊት በነበረው የስልጣን ዘመኔ ስልጣኔን የሚመጥን ካልሲ ለመግዛት ቱርክ፣ ሱፍ ለመግዛት ጣሊያን፣ ለልምድ ልውውጥ ቻይና፣ ላቤን ጠብ አድርጌ የማስተምራቸውን ሶስት ልጆቼንና አንድ የባለቤቴን ወንድም ለመጠየቅ አሜሪካ፣ ለማሳጅ አንቺ ጋር ባንኮክ እያልኩ ዓመቱን በሙሉ ዓለምን እንዳልዞርኩ፣ ከቢሮዬ ይልቅ ብዙ ጊዜን አውሮፕላን ውስጥ እንዳላሳለፍኩ፣ ይኸውልሽ ሐዋሳ እንኳን ሳልበር አንድ ዓመት ሞላኝ። ብለን ብለን እንብረር ስንለው ጢማችንን የሚያበር አምባገነን መሪ 4 ኪሎ ላይ አስቀምጠን አረፍነው። ያን ሁሉ መስዋዕትነት የከፈለው ለዚህ ሆኖ አረፈው ልሻለሁ። በቅርቡ እየሆነ ያለውን ነገር በሙሉ አምባገነን ታግለን ጥለን ሌላ አምባገነን ነው ራሳችን ላይ ለማስቀመጥ የሚመስለው። ያሳዝናል። አሁን እኔን የሚያህል በሚኒስቴር ደረጃ ያለ የአገሪቱ ከፍተኛ ባለስልጣን በፍርድ ቤት ሳይከለከል ክስ ሳይመሰረትበት ለአንድ ዓመት ከሀገር አልወጣም ቢባል ማን ያምናል? አሜሪካ ያሉ ልጆች ያደናቅፏቸው አባዬ ድረስ ሲሉ ከአዲስ አበባ በርሬ አሜሪካ የምደርስ ሰውዬ ባለፈው የታላቋ ልጄ ልደት ላይ ተጠርቼ ስቀር አባዬ ለምን እውነቱን አትነግረኝም? የቁም እስር ላይ ነህ እንዴ ብላ ኢሜል አትጽፍልኝም መሰለሽ? ያስብላል። የእውነቷን ነው። የቁም እስረኛ ነኝ። ለዚያውም ካለ ፍርድ ቤት ትዕዛዝ የታሰርኩ የቁም እስረኛ። 4 ኪሎ ባስቀመጥናቸው አምባገነን ሰውዬ የተነሳ አሁን እንደ ከዚህ ቀደሙ ጊዜ ጸሐፊሽን አስጠርተሽ በሚቀጥለው ሳምንት አሜሪካ ስለምሄድ ለሁለት ጥበቃዎቼና ለኔ የደርሶ መልስ ትኬትና የአንድ ወር የውሎ አበል ይዘጋጅልን ብሎ ላጥ ብሎ መሄድ ቀርቷል። አንድ የውጭ ሀገር መሄድ የሚፈልግ ባለስልጣን ለምን ጉዳይ ወደ ውጭ ሀገር እንደሚሄድ ፕሮፖዛል አዘጋጅቶ ለጠቅላይ ሚኒስትሩ ማስገባት አለበት። ጊዜ ከየት እንደሚያገኙ ባላውቅም ጠቅላዩም የቀረበውን ፕሮፖዛል እንደ የጥናት ወረቀት አማካሪ መምህር በቀይ እስክሪብቶ ቸክችከው ይመልሱታል። እኔም ሕግ ላክብር ብዬ አንቺ ጋር ባንኮክ ልመጣ የውጭ ጉዞ ምክንያቴን ሕክምና አድርጌ የሐኪም ትዕዛዝ አባሪ አድርጌ ፕሮፖዛል አስገባው። ባስገባው በሰዓታት ውስጥ ራሳቸው ደወሉና ቢሮአቸው አስጠሩኝ። ስደርስም ከሌላ ከማላውቀው ሰውዬ ጋር ጠበቁኝና የምታያቸው ሰው በዓለም ላይ አሉ የተባሉ የሕክምና ፕሮፌሰር ናቸው። ባንኮክ ድረስ መሄድ ሳያስፈልግህ እዚሁ በነፃ ሊያክሙህ ቃል ገብተውልኛል። እድለኛ ነህ አሉኝ። በልቤ ድንቄም እድለኛ ብዬ አማራጭ ስላጣው አመስግኜ ወጣሁ። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ የለም። ይገርምሻል፣ ፕሮፌሰሩን ስለጠላኋቸው እስካሁን አልደወልኩላቸውም። ሌላ ጊዜ ደግሞ ከፍተኛ የሥራ ጫናና ውጥረት ላይ በመሆናቸው ላያነቡት ይችላሉ በሚል ታሳቢነት አሜሪካ ለአቅም ግንባታ ለመሄድ ፕሮፖዛል አስገባሁ። ጠሩኝና የአፍሪካና የዱባይውን ልተወውና ስልጣን ላይ በቆየህባቸው 12 ዓመታት ውስጥ አሜሪካ 34 ጊዜ፣ ጀርመን፣ ፓሪስ፣ በአጠቃላይ ኢሮፕ 56 ጊዜ፣ ቻይና 17 ጊዜ፣ ኤዥያ 19 ጊዜ ለአቅም ግንባታ ስልጠና ሄደሃል። ልክ ነኝ? አዎ ልክ ኖት። ፈገግ እያሉ በዚህ ሁሉ ጊዜ ውስጥ እነዚህ ሁሉ አገራት ተረባርበህ አቅምህን መገንባት ካልቻሉ ወይ የእነሱ አቅም አገነባብ ወይ ያንተ አቅም ችግር አለበት ማለት ነው። ያንተ ተሞክሮ ለሌሎቻችንም መማሪያ ስለሚሆን ለአቅም ግንባታ ሄዶ ያልተገነባው አቅም በሚል ርዕስ ለሁላችንም ስልጠና ትሰጠናለህ። ተዘጋጅና የስልጠናውን ቀን እንድንወስን ቀድመህ አሳውቀኝ አሉኝ። ፕሮፖዛሌን ወደ ቅርጫቱ እየወረወሩ። የዛ ቀንም አማራጭ ስላጣው አመስግኜ ወጣሁ። ይኸውልሽ እንደ ታክሲ እንዳልተመላለስንበት የአውሮፕላን ድምፅ ራሱ ይናፍቀን ጀመር። ከዶላር ጋርማ ከተያየን ቆየን። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትም ዓለም የለም። ሌላው የሰውየው አምባገነንነት መገለጫ ይሄ የ100 ቀን እቅድ ምናምን የሚሉት ነገር ነው። እንደምታውቂው ከዚህ በፊት በየ5 ዓመቱ ነው የምንገመገመው። የእድገትና ትራንስፎርሜሽን እቅድም ነበረን። የትራንስፎርሜሽን እቅዱ ለጠጥ ያለ ስለሆነ እኛም ለጥ ብለን እንድንኖር ረድቶን ነበር። አሁን ግን ዶክተር አብይ ስልጣን ላይ ከወጡ በኋላ የ100 ቀን የሚባል ጣጣ አምጥተው አሳጡን። የ100 ቀን እቅድ እናወጣለን። 101ኛ ቀን ላይ በጋራ ተሰብስበን የእቅድ አፈጻጸማችንን እንገመግማለን። የሚገርም ነገር እኮ ነው። ዋና ስራችን ስራ መስራት ብቻ ሆኖ አረፈው። እንደተለመደው በሪፖርት እንዳንሸውዳቸው በቀላሉ የሚሸወዱ ሰው አይደሉም። ሱስ የለባቸው። በጠዋት ስፖርታቸውን ሰርተው ጽድት ብለው 24 ሰዓት ካለ እረፍት ይሮጣሉ። በመሃል ቤት እኛን ሊያጠፉን ነው። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትም ዓለም የለም። በእሳቸው የተነሳ ሁሉንም ነገራችንን ያጣነው። የድርጅት ስብሰባ አንሰበሰብ፣ ሰራተኛውን በአዲስ ራዕይ ላይ አናወያይ፣ የድርጅት አባላት አንመለምል፣ ያ ሁሉ ቀረ። ዋና ስራችን ስራ መስራት ብቻ ሆነ። እንደ ድሮ የእጅ መንሻ የለ፣ ጉቦ የለ። ለአንድ ሚኒስቴር 500 ካሬ ቦታ የሚሰጥ ነበር። እሱንም አስቆሙት። ቆይ እኛ ይሄን ያህል ምን በደልናቸው? በደሞዛችሁ ኑሩ ብለው ፈረዱብን። የቦርድ ሰብሳቢነትም ቀረ። እኔ የ9 ትርፋማ ተቋማት የቦርድ ሰብሳቢ ነበርኩ። አሁን የቢሮዬ ኃላፊ ብቻ እንደሆን ተደርጌያለሁ። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትም ዓለም የለም። እሁድ እንኳን እኮ አርፈው አያውቁም። እሁድ ቀን አይደለም አርፈው በእሁድ ቀን አንድ ስራ ብቻ እንኳን ሰርተው አያውቁም። በትንሹ አንድ 6 ጉዳዮች መግደል የእጃቸው ነው። የት ለመድረስ ነው የሁሉ ችኮላ? ችግኝ ይተክላሉ። እኛን በአፍጢማችን ሊተክሉን እኮ ነው። ድንገት እሁድ ቀን ቢሮሽ ከች ይሉብሻል። እሁድ መጥተው ያጡናል ብዬ ቢሮዬ ተጎልቼ ነው የምውለው። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትም ዓለም የለም። ከሀገር ሲወጡ ትንሽ እፎይታ አገኘን ስንል ማታ ቻይና ታይተው ጠዋት አስመራ የሆነ ጉዳይ ገድለው ማምሻውን 4 ኪሎ ናቸው። ከፓሪስ ቤልጅየም፣ ከዛም ጠዋት ፓርላማ ተቀምጠው ይገኛሉ። መቼም አይመጡም ብሎ እኔን ጨምሮ በከፍተኛ ኃላፊነት ላይ የምንገኝ የፓርላማ አባላት ቢሮአችን ሳንሄድ ጠዋት አልጋችን ላይ ሆነን ቴሌቪዥን ስንከፍት ፓርላማ ውስጥ ንግግር እያደረጉ እናያቸዋለን። አንድ ሚኒስቴር ወዳጄ ፍጥነታቸው ቢያስቸግረው እንደ ደካማ ሯጭ ደረቡን እኮ ማለቱን አስታውሳለሁ። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትም ዓለም የለም። ህዝቡ መጡልን እያለ የሚያወድሳቸው እኛ መጡብን ብለን እንደምንጠራቸውና የለየላቸው አምባገነን መሆናቸውን እንደኛ ቀረብ ብሎ እሳቸውን የማወቅ ዕድል ስለሌለው ነው። አይመስልሽም ውዴ? ይልና ደራሲና ጋዜጠኛ ሸዋዬ ገላው ጽሑፉን ይቋጫል። እዚህች ጽሑፍ ውስጥ የጠቅላይ ሚኒስትር አብይ አህመድ ልከኛ ሰጋርነት፣ የጠቅላይ ሚኒስትር አብይ አህመድ ትክክለኛው የሥራ ባህል አለ። ነገሩ ግን አንድ እንጨት አይነድም ሆነና ጠቅላይ ሚኒስትሩ በዙሪያቸው ካሉ ብዙ ሰጋሮች ውጪ ሌሎች ደግሞ ጠዋት ጠዋት ሌላ፣ ማታ ማታ ሌላ፣ ጠዋት ጠዋት አብይ፣ ማታ ማታ አቦይ የሚሆኑ ድኩማን ሯጮች መኖራቸው አይዘነጋም። ለዚህም ነው ጠቅላይ ሚኒስትሩ እሳት ለብሰው እሳት ጎርሰው የሚናገሩት። አንዳንዶች እንደሚሉት ጠቅላይ ሚኒስትሩ ለካሜራ ማስመሰል ሳይሆን ትክክለኛ የሥራ ባህላቸው እንዲያ ስለሆነ ነው ፊት ለፊት የሚቆጡት፣ ፊት ለፊት የሚናገሩት። እረ እንደውም አንዳንድ ባለስልጣናት ከጠቅላይ ሚኒስትር አብይ አህመድ ቢሮ ሲመደቡ ቁጣቸው፣ ግልምጫቸውና ለስንፍና ያላቸውን ጥዩፍነት ሲመለከቱ ረገረግ እዚህ ሰውዬ እጅ ላይ ጦስ እንዳልሆን ቢሮ ቀይሩኝ የሚሉበት ጊዜ ብዙ ነው። አዎን፣ ጠቅላይ ሚኒስትር አብይ አህመድ እልም ያሉ አንባገነን ናቸው። ሰውየው ለወሬ ብቻ ሳይሆን ለሌብነት ያላቸው ጥዩፍነት እጅግ እጅግ የላቀ ነው። አንዳንድ ጓዶቻቸው ደግሞ ለሌብነት ያላቸው ቅርበት ለልባቸው ካላቸው ቅርበት የሚልቅ ነው። ለዚህም ነው ባንዴ ሁሉን አራግፎ መነሳት፣ ባንዴ ሁሉን ጥሎ መቆም እጅግ አዳጋች የሆነው። ጠቅላይ ሚኒስትር አብይ አህመድ ብቻቸውን የሚሮጡ፣ ብቻቸውን ሀገር ለማሻገር የሚለፉ ናቸው የሚሉ አንዳንዶች በከፊል ልከኝነታቸው እዚህ ጋር ይታያል። ምክንያቱም እታች ወርደን ቀበሌ፣ እታች ወርደን ወረዳ፣ እታች ወርደን ክፍለ ከተማ ላይ ስንመለከት ያለ እጅ መንሻ የማይንቀሳቀሱ፣ ያለ እጅ መንሻ ለሕዝብ አገልግሎት ለመስጠት ጉሮራቸው የሚተናነቃቸው ብዙ አፋቸውን በአብዮታዊ ዲሞክራሲ የፈቱ፣ እስካሁን ድረስ የመደመርና የብልጽግና ርዕዮተ ዓለም ያልገባቸው ሰዎች መኖራቸው ነው። በሂደት ግን እነኚሁ የሀገራቸውን መቀነት የሚፈቱ ሌቦች እየተራገፉ መቀጠላችን አይቀሬ ነው። ከላይ ያለው ግን እንደተባለው አሜሪካ ደረስ መለስ፣ ጀርመን ሄድ መጣ፣ ቻይና ሄዶ ምጥት፣ ባንኮክ ሄዶ መታሸት፣ ዱባይ ማኪያቶ መጠጣት ያለፈበት ፋሽን ሆኗል። ምክንያቱም ሰውየው ጠቅላይ ሚኒስትር አብይ አህመድ ናቸው። ራሳቸው ደክመው ሌሎችንም እረፍት የሚነሱ፣ ራሳቸው እየደከሙ ሌሎችንም ተነሱ ሩጡ የሚሉ መሪ ስለሆኑ ነገሩ እንዲህ ነው። ሰሞንኛው አቧራም ጠቅላይ ሚኒስትሩ ካላቸው ንቀትና ጠቅላይ ሚኒስትሩ ለካቢኔው ካላቸው የራቀ ልብ የመነጨ ሳይሆን ጠቅላይ ሚኒስትሩ ለስራ፣ ለትጋት፣ ለሩጫና ለልፋት ካላቸው ተነሳሽነት የሚመነጭ ነው። አዎን፣ የካሜራ ማስመሰል ሳይሆን ይህ የጠቅላይ ሚኒስትር አብይ አህመድ ትክክለኛው ማንነታቸው፣ ትክክለኛው የእሳቸው መገለጫ ነው። አዎን፣ ዶክተር አብይ አህመድ ተቀምጦ መብላትን የሚጠየፉ፣ የሀገር መቀነት መፍታትን በእጅጉ የሚጠሉ አንባገነን መሪ ናቸው። ውድ የሜዳችን ታዳሚዎች አበቃው። ቸር ቆዩን። ሳሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።